የሚሰብር ክስተት፣ አሳዛኝ እውነት፣ ማንም ሰው መሸከም ከሚችለው በላይ መከራ የወረደበት አባት አንድ እግሩን በአደጋ በማጣቱ በሁለት ክራንች ወይም የብረት ድጋፍ እየታገዘ ይራመዳል። ከስደት ወደ ትውልድ ቀየው ከነ ልጁ እየተመለሰ ነው። የ6 ዓመቱ ኡመር ተልሃ የአባቱን ሰው ሰራሽ እግር በሁለት እጆቹ አቅፎ ፈጠን እያለ ለመሄድ በማሰብ ይውተረተራል። አባቱ አይኑን ከልጁ አልነቀለም። የተሸከመው ሰው ሰራሽ እግር እይታውን ጋርዶት እንዳይወድቅ ስጋት ገብቶታል። ኡመር አንድ የቀረው ብቸኛ የአይኑ ማረፊያ ነው። በባዕድ ሀገር በስደት ዓለም ሆስፒታል እግሩ ተቆርጦ ከአጠገቡ ሳይለይ ያስታመመው ትንሽ ኡመር በሕይወት ያለው ብቸኛው ልጁ ነው። እንደ ዛሬ ሁለቱ ብቻ ሳይቀሩ የዛሬ 11 ዓመት ጦርነት ሸሽተው አገራቸውን ሶሪያ ጥለው ሲሰደዱ አምስት ነበሩ። ቆይቶ ከዚያው የተወለደው ኡመር ደግሞ ስድስተኛ ቤተሰብ አባል ሆኖ ተቀላቀለ። በወቅቱ ሰው ከሚበላው ጦርነት አቶን እሳት መሃል ሙሉ አካላቸውንና የቤተሰብ ቁጥራቸው ሳይጎድል ቱርክ መግባታቸውን እንደ ትልቅ እድል ቆጥረውትም ነበር። ከ11 ዓመታት የስደት ኑሮ በኋላ ለ61 ዓመታት ሶሪያን ረግጦ የገዛው የባዝ ፓርቲ ሲሸነፍ የቱርክ ድንበርን አቋርጠው ሁለቱ አባትና ልጅ ብቻ ወደ መንደራቸው እየተመለሱ ነው። 6 ዓመቱ ኡመር የተወለደው ቱርክ ቢሆንም ያጣውን የእናት ናፍቆት ሶሪያ ባላቸው አክስቱ ፍቅር ሊያስታግስ ጉዞውን ለመጨረስ ጓጉቷል። ባለ ክራንቹ መሐመድ እና የአባቱን ሰው ሰራሽ እግር የተሸከመው ከስደት ተመላሽ ኡመርን ያየው የአናዶ ዘጋቢ ጠጋ ብሎ ወደ ሀገር መመለስ የሚፈጥረውን ስሜት አባቱን ጠየቀ። የሙሐመድ አይኖች በእንባ ተሞሉ። ያሳለፈው መከራ ከፊቱ ተደቀነ። የህይወት ታሪኩን ውጣ ውረድ፣ የእጣ ፈንታን አይቀሬነት ዘርዝሮ ነገረው። የዛሬ 11 ዓመት ባለቤቴና የዚህን ልጅ ታላቅ ወንድም አለ ሙሐመድ ወደ ኡመር በእጁ እየጠቆመ፣ የልጄን ወንድ አያትና የሴት አያትን ይዤ ነበር ወደ ቱርክ የገባሁት። በዚሁ አገር ደቡብ ቱርክ ሀታይ ግዛት የካቲት 6 ቀን 2023 የተከሰተው የመሬት መንቀጥቀጥ አደጋ ሰለባ ሆነን እንጂ አለ በትካዜ። የመሬት መንቀጥቀጡ በርካቶች ሕይወት የቀጠፈ ከፍተኛ አካል ጉዳት ንብረት አውድሟል። ከ5 ቀን ፍለጋ በኋላ በነፍስ አድን ሰራተኞች ከፍርስራሽ ስር እኔና የ6 ዓመት ልጄ ኡመር ብቻ ተረፍን ወጣን ሲል ዘረዘረ። በደረሰብኝ ጉዳት ምክንያት አንድ እግሬ ተቆረጠ። ታዲያ ይህንን እንዴት ብዬ ስሜቱን ልንገርህ ሲል ከእንባው ጋር እየታገለ ገለጸ። እኔ የናፈቀኝ የትውልድ ሀገሬ ሶሪያ ስመለስ ልጄ ከአክስቱ ይገናኛል ብዬ ተስፋ አደርጋለሁ። በቃ ይኸው ነው። ከመሬት መንቀጥቀጥ አደጋ በኋላ በቱርክ ዜጎች የተደረገልኝ ድጋፍ ከምናገረው በላይ ነው። ከህዝቡ በተጨማሪ የቱርክ ፕሬዝዳንት ሬሲፕ ጠይብ ኤርዶጋንን ማመስገን እፈልጋለሁ። በብዙ አግዞኛል ሲል ተናግሯል።
የሀገሬ ሰው ለመከራ የጣፈው ቢነግድ አያተርፈው የሚለው ይሄ ነው። ምስጋናው ኃይሉ።